የኔ ቆንጆ፣ የመጀመሪያው ስራችንን በአግባቡ አሳክቸዋለሁ።
የኔ ቆንጆ፣ ዛሬ ከብዙ ጊዜ በኋላ የፈለጉሽ አንድ ነገር ላስቸግርሽ ነው።
ምንድን ነው ንገሪ። ድሮም እኮ አስቸጋሪ ሰው ነበርሽ።
ይኸውልሽ የኔ ቆንጆ፣ እነዚህ ሁለቱ ጓደኞቼ ነበሩ። በአንድ ሰዓት ይሄኛው በጣም ታሞ ነበር። ከዛ በጣም ገንዘብ ስለሚያስፈልገው ገንዘብ ጠይቆን ነበር። እኛ ደግሞ ዝም ብለን ገንዘቡን ማበደር ስላልቻለን መኪናውን አስይዘን ገንዘብ ሰጠነው ነበር እና መኪናውን ስናስይዘው የፈረምንበት ወረቀት ደግሞ እዚህኛው ልጅ ጋር ነው።
ናፍቆት እንዳትጨርሹ። እንዴት ጓደኛችሁ ታሞ ብር ሲጠይቃችሁ መኪናውን ትጠይቁታላችሁ?
ልክ ነሽ፣ ግን አሁን ያለፈው ነገር ሁሉ አልፏል። ምጠይቅሽን ብቻ አድርግልኝ በእናትሽ። እሺ በይኝ በእናትሽ፣ ይህን ብቻ።
እሺ በቃ ምን እንዳደረግልሽ ነው የምትፈልጊው?
እሺ የኔ ቆንጆ፣ የኔ ቆንጆ፣ ለዚህ እኮ ነው ከድሮ ጀምሮ ጉብዝናሽ የምወድልሽ። አልጠረጠርም አይደል?
አረ ምን ይጠረጥራል? ልጁ ግን ሴት ይወዳል ያስታውቃል።
አዎ ቆይ እሰራለታለሁ።
እኔም አለሁልሽ የኔ ቆንጆ።
አመሰግናለሁ። እና ስልክ ተለዋወጣችሁ?
አዎ ስልኬን ወስዷል፣ ይደውላል።
እሺ የኔ አንበሳ።
Hello፣ ማን ልበል?
እይ የኔ ቆንጆ፣ እንዴት ነሽልኝ?
አለው አላወኩም።
ቅድም ስልክ የተቀበልኩሽ ልጅ ነኝ።
ደወለ ደወለ፣ ራሱ ነው። እሺ አወኩ። እንዴት ነህ?
አለሁልሽ። እና መች ነው ያን የሚያንጸባርቅ ውበትሽን ደግሜ የማየው?
ነገ መገናኘት እንችላለን።
እሺ ነገ የቅድሙ ቦታ እጠብቅሻለሁ።
እሺ።
ምን አለሽ?
ነገ የቅድሙ ቦታ እጠብቅሻለሁ አለኝ።
እንዴት ነሽ?
አለሁ። እንዴት ነህ?
አለሁልሽ። ይህን የመሰለው ውበት ደግሜ እስካየው በጣም ቸኩዬ ነበር።
ተው እባክህ፣ ያን ያክል ቆንጆ ነኝ?
ከዛም በላይ ልዕልት ነው የምትመስዪው የኔ ቆንጆ።
ኦ በጣም አመሰግናለሁ።
It's okay የኔ ቆንጆ፣ ማመስገንማ ያለብኝ እኔ ነኝ ይህን መልክ ስላየሁት። አንድ ስልክ ላውራ። ምን ነው፣ ምን አጣሽ?
አይ እዚህ ጋ መስታወት ካለ ፊቴ ላይ ነበር።
ወይ እሱ ጋር እንኳን የለም። ስፖኪዮ ላይ ተጠቀሚ።
Okay፣ ታውቃለህ፣ ይሄን አላሰብኩትም ነበር።
ይሆናል። አንዴ ይቅርታ እሺ።
It's okay። እሺ።
ይኸው የኔ ቆንጆ።
እኔ አላምንም። አደረግሽው? የምር በጣም ነው የማመሰግነው።
ይኸው ፋይሉ እጅሽ ገብቷል። እሺ አሁን ምን አሰብሽ?
ሚኪን በጣም ብዙ በደል በድለነዋል። የበደልነውን ነገር እንኳን መካስ ባልችል ቢያንስ መኪናውን መመለስ እፈልጋለሁ። መኪናውን እመልስለታለሁ።
በጣም ትክክለኛ ውሳኔ ነው የወሰንሽው። እሺ ኮርቼብሻለሁ።
አረ ዛሬ በእናት ስራ ቢኖር ይሻል ነበር። ስራ ፈተን ቁጭ አልን እኮ በእናት።
ብንሰራ ይሻል ነበር። እነ ባርዬ ደግሞ ዛሬ አይሰሩም ታውቂያለሽ?
አዎ እሱም አይሰሩም በእናት። ኪሳችንም ደግሞ ብር የለም እኮ ብንሰራ ይሻል ነበር።
እኔ የምልሽ ማይኩ፣ ባለፈው ከነ ባርዬ ጋር ስታወሪ ሰምቼሽ ምናምን ጓደኞችሽ ያደርጉሽ ነገር የሌለ የሚደብር ነገር ነው።
አዎ ልክ ነሽ። ይህ ባይሆን ደስ ይለኝ ነበር፣ ግን ያው ፈጣሪ ያለው ነው የሚሆነው። እንደዛ ባያረጉ ደስ ይለኝ ነበር፣ ግን ያው ፈጣሪ ፈቀደና ይሄ ሆነ። እኔ ሰው ያወጣልኝም።
አይዞሽ በቃ አባቴ normal ነው።
ኧረ አዎ ልክ ነሽ። ሁሉም ያልፋል፣ ችግር የለውም። ምን ፈልጋ ነው እቺ ደግሞ በእናት? ለምንድን ነው የማይተውኝ ግን? Hello።
Hello ሚኪ፣ እንዴት ነህ? ናፍቆት ነኝ።
አወኩሽ።
ላናግርህ ፈልጌ ነበር። የት ነህ?
እኔ ታች ሰፈር ነኝ።
Okay እሺ፣ አሁን ላገኘህ?
ከመጣሽ ታገኘኛለሽ፣ ችግር የለውም።
እሺ አሁን እመጣለሁ፣ ጠብቀኝ።
እሺ።
ምን እሺ፣ ችግር አለ እንዴ ማይኩ?
አረ ምንም ችግር የለም። ከጓደኞቼ ውስጥ እቺ አንዷ ነች። ላገኘ ነው የምትለኝ።
መቼ? አሁን?
አዎ እየመጣች። አረ እንደውም እቺ ትመጣችልህ። እቺ እኮ ነች። አቤት። እሺ ዛሬ ደግሞ ለምንድን ነው የፈለግሽ?
ዛሬ የመጣሁት ያደረኩት ነገር በጣም ስለጸጸተኝ ይቅርታ ልጠይቅ ነው።
አረ በእግዚአብሔር እኔ የእናንተን ውሸት መስማት ሰልችቶኛል። አሁን እንኳን አያስጠላሽም?
ከምር ተጸጽቼ ነው የመጣሁት። ካላመንከኝ መኪናውን ስትሰጠን የፈረምክበትን ወረቀት ልሰጠን ነው የመጣሁት።
የምርሽን ነው? ግን እንዴት?
ያደረኩ ነገር ሰላሜን እየነሳኝ ነው። ይህ አንተን ባይክስም ከዚህ በላይ ምንም ማድረግ ስላልቻልኩ ነው። ይቅርታ።
እሺ ችግር የለውም።
ያው ከልብ ይቅርታ ታደርግልኛለህ ብዬ አልጠብቅም። ምክንያቱም ያደረኩ ነገር በጣም ከባድ ነው።
ምንም ችግር የለውም። ይቅርታ አድርጌልሻለሁ። ግን አሁን የት ነው የማገኘው ፊሽን? ማለቴ መኪናው እሱ ጋር አይደል ያለው?
እሱም በእኔ ጣለው። አሁን ደውልለትና አገኘዋለሁ። ከዛ አንተ ትመጣለህ።
እሺ በቃ ስታገኙ ደውይልኝ። መኪናዋ አነሰች አይደል? አልወደድሻትም መሰለኝ። አጋጣሚ ያ መኪና የተበላሽቶ ነው እቺን ያዝኩት። አሁን በቅርቡ ትሸጣለች።
አይ ያን ያክል እንኳን አትደብርም babe።
እሺ የኔ ቆንጆ።
Hello።
Hello።
ፊሽ እንዴት ነህ?
አለሁ።
በጣም ለትልቅ ጉዳይ ፈልጌ ነበር።
የምን ጉዳይ?
ለአንተ የሚጠቅም ጉዳይ ነው።
እሺ እና?
የት ነህ?
እኔ ወደ ታች ሰፈር አካባቢ ነኝ።
እኔም ወደዛ አካባቢ ነኝ።
እሺ።
መታጠፊያው ጋር እንገናኝ።
እሺ መጣሁ።
እሺ።
ይቅርታ አንዴ እዚህ ጋር ሰው እናገኝ።
Hello።
እታች ሰፈር ና ብዬዋለሁ። ቶሎ ና።
እሺ፣ መጣሁ መጣሁ መጣሁ። እሺ። Hello።
እታች ሰፈር ና ብዬዋለሁ። ቶሎ ና።
እሺ፣ መጣሁ መጣሁ መጣሁ። እሺ።
እሱ ህልምህ ነው።
እዚህ ወረቀት ላይ ያስፈርመ ነበር አይደለ መኪናውን የተቀበልከኝ? አልገባኝም። ምን እያደረግክ ነው?
ስራዬን እየሰራው ነዋ።
ሚኪ ምንህ ነው?
ምን አገባ ዘረል። ምንድን ነው?
አሁንስ አትነግረኝም?
ጓደኛዬ ነው። ሰሞኑን ነው ስራ ቦታ የተዋወቀው።
ከዚህ በኋላ ውሎህ የሚሆነው ከእሱ ጋር ነው። እንዳለ የሚያደርገውን ነገር በሙሉ ለእኔ በፍጥነት ታሳውቀኛለህ።
አረ ችግር የለውም፣ ሀሳብ አይግባ።
ደውልልኝ።
እንዴት ቁጭ ብለህ ችግሬ እንዳልሰማ ትክደኛለህ? ከሃዲ ነህ፣ ሌቦች ናችሁ።
ደውልልሃለሁ። እሺ እባክሽ፣ የእኛ ፋይል አቀባይ።
ማለት አልገባኝም።
ዝም በይ ሌባ። ለመሆኑ እንዴት ነው ይህን ፋይል የሰረቅሽኝ? ባክሽ።
ማለት እንዴት እጅ ገባ? ሚኬት አለ
እንጂ ሌባ፣ ሩጪ ትደርሽበታለሽ። ይቅርታ። እሺ፣ በጣም
ችግር የለውም። ግን በሰላም ነው?
በሰላም ነው። አሁን ጥሩ mood ላይ አይደለሁም። ሌላ ጊዜ በሰፊው እንገናኛለን። Hello የኔ ቆንጆ፣ እንዴት ነሽ?
ቆንጆውን ሂድና እዛ ፈልግ። ምን ወድጄ የቀረብኩ ይመስላል እንዲ አስሬ የምደውለው? ይሁዳ፣ እንዴት የጓደኛህን መኪና ትቀማለህ? ሁለተኛ በዚህ ስልክ እንዳትደውል።
አሃ፣ አንቺ ነበርሽ ወሰድሽው ማለት ነው። ስትደናበር ያለ መጠርጠሬ።
ሄሎ።
ሄሎ ሚኪ፣ እንዴት ነህ? ናፍቆት ነኝ።
ወይዬ ናፍቆት።
የት ሆነህ ነው?
እታች እዚህ ሽሮ ቤቱ ጋር ነኝ።
እኔም እዛ አካባቢ ስለሆንኩኝ መጣሁ።
እሺ ነይ፣ እጠብቅሻለሁ። እንዴት ነሽ? ሰላም ነው?
ሰላም ነው ሚኪ። ምንድን ነው የተፈጠረው? ቆይ እንዴት ፋይሉ እጁ ሊገባ ቻለ?
አብሮኝ የነበረው ሞተረኛ ከሱ ጋር ነው የሚሰራውና ሁሉንም ነገር ያውቃል።
እና ፋይሉን እሱ ነው የሰጠው?
አዎ እሱ ነው። ግን ለምን የሁሉ በደል እኔ ላይ? እስኪ ንገሪኝ። ቆይ ለምንድን ነው ሰው የማይታመንልኝ?
ሚኪ አንተ በጣም ጥሩ ሰው ነህ፣ ደግሞ በጣም ጠንካራ ነህ። ይቅርታ እሺ። ደግሞ መኪናውን እንደገና
ፈጣሪ ያውቃል። ደግሞ አንቺ ምን አደረግሽ? የቻልሽውን አድርገሻል እና አመሰግናለሁ።
እኔ ምን አረኩልህ? ለእኔ ደግሞ ምስጋና አይገባኝም። አንተ ሁሉም የሚችል ልብ አለ። በርታ እሺ። ካስፈለግኩ ደውልልኝ።
እሺ፣ አመሰግናለሁ።
አባት አባት፣ ምን ሆነህ ነው?
እኔ እንጃ፣ ትንሽ አዙሮኝ ነው።
ከዚህ በፊት እንደዚህ አጋጥሞ ያውቃል?
ኧረ አያውቅም።
ወይ ሐኪም ቤት ሂዳ።
ኧረ ደህና ነኝ አሁን።
እሺ፣ ወይ አብሮህ የሚሆን ቤተሰብ ወይም ጓደኛ ጋር ደውል።
እኔ ቤተሰብም ሆነ ጓደኛ የለኝም፣ ብቸኛ ነኝ።
በጣም አዝናለሁ። ይቅርታ ግን እንዴት አንድ የምታውቀው ሰው አይኖርም?
ቢኖር ደስ ይለኝ ነበር። አባቴም ከሞተ ብዙ ዓመታትን አስቆጠረ። እናቴን ደግሞ አላውቃትም። ወንድም ግን አለ።
እንዴ ታዲያ ጥራዋ።
አላውቀውም።
እንዴት?
አባቴ ሊሞት አካባቢ ከሌላ የወለደው በ2 ዓመት የሚበልጠኝ ወንድም እንዳለ ይነግሩኝ ነበር። ግን ምን ዋጋ አለው? ሳያገናኘን አባቴን አጣሁት።
በጣም አዝናለሁ። አንድ ቀን ወንድም እንደምታገኘው ተስፋ አደርጋለሁ። ግን እንዴት ታውቀዋለህ? ማለት እንዴት ትለየዋለህ?
አባቴ የሰጠኝ የእሱ የልጅነት ፎቶ እኔ ጋር አለ።
Okay፣ ፈጣሪ ይርዳ። አንድ ቀን ወንድም እንደምታገኘው ተስፋ አደርጋለሁ።
አመሰግናለሁ።
ችግር የለውም። ግን ወዴት ነህ?
እኔ ወደ ላይ ነኝ።
እሺ፣ እንደዚህ ሆነ ግን ብቻ መሄድ የለብህም። ወይ ትንሽ መንገድ ልሸኝህ?
እሺ፣ ደስ ይለኛል።
እሺ፣ ለምንድን ነበር የፈለግከኝ?
በመጀመሪያ ምነግርህ ነገር አለኝ።
ምንድን ነው? ምን አገኘ?
ሚኪን የሆነች ቀይ ልጅ ሰፈር ስሸኘው አይቻለሁ።
እና አሁን ከእሷ ጋር ነው?
አይ አሁን እንኳን ተለያይተዋል።
ደሞ ምን አቅደው ይሆን?
እኔ እንጃ። እና ትንሽ ብር ፈልጌ ነበር።
እ የምን ብር?
ማለት ያው ስራውን እየሰሩ አይደል እንዴ? ስራውን ማስኬጃ ደግሞ የሆነ ብር ያስፈልገኛል።
አይተህ ማታውቀውን ገንዘብ የሰጠው መሰለኝ። ሌላ ገንዘብ ከኔ እየጠበክ ነው?
አዎ ብር ያስፈልገኛል።
ከኔ አንድ ብር አታገኝም። ከዚህ በኋላ ስራውን ማቆም ትችላለህ። ውረድ ከመኪኔ።
እሺ ችግር የለውም።